والبر يهدي إلى الجنة ያሉ ነቢ الصلاة والسلام። መልካም ሰሪ መሆን፣ መልካም ሰው መሆን፣ ጥሩ ሰው መሆን ደግሞ ወደ ጀነት ይመራል ብለዋል። በተቃራኒው ደግሞ ውሸትን ማብዛት፣ ውሸትን ቀልበን አደልበን በልብስ አሳምረን አእምሯቸውን ልባቸውን ቸላ ልንለው አይደለም። ከውጫዊ አለባበሳቸው፣ አካል ግንባታ፣ አመጋገብ ይልቅ ወላጅ ለልጁ መጨነቅ ያለበት ለአእምሮ፣ ለመንፈሱ ነው፣ ለኢማኑ ነው፣ ለመልካም ስነ ምግባሩ ነው። እነዚህ የማን ልጆች ናቸው? ማሻአላህ ተርቢያቸው ሲያምር፣ አደባቸው ሲያምር የሚያስብሉ ልጆችን ለመተካት ዱንያ ላይ ተክቶ ለመሄድ ቁርአን የሚቀሩ፣ መስጂድ የሚጠብቁ፣ ለዲን የሚታገሉ፣ ወላጆቻቸው ከሞቱ በኋላ ዱዓ የሚያደርጉ፣ ሰደቃ የሚሰጡ፣ ሞተውም አጅር እንዲጎርፍላቸው የሚያደርጉ ልጆችን ወልዶ ተክቶ ለመሄድ ገና ልጅ ሲወለድ ልጅ አማና እንደሆነ ማወቅ ያስፈልጋል። ልጅ ወልዶ የትም እየዋለ፣ የፈለገውን እየተናገረ፣ የፈለገውን እንደፈለገ እየለበሰ፣ ወደ ሐራም መንገድ እየተጓዘ ወላጅ አይቶ ዝም የሚል ከሆነ፣ ትንሽ ግን ራሱን ሲያመው ሆዱን ሲቆርጠው ደንግጦ ተጨንቆ ሐኪም ቤት የሚወስድ ከሆነ ወላጅ አማናውን አጉድሏል። በተለይ ሴት ልጅ የት ዋለች፣ ምን ለበሰች፣ ከማን ጋር ነው ወጥታ የምትገባው ካልተባለ አማና ማጉደሉ በዱንያም ስም ያጠፋል፣ የቤተሰብን ክብር ይነካል። አኼራ ላይም አባት እናቷ ቸላ ብለዋት የተበላሸች ዲንን ያሰደበች ሴት ብቻዋን አይደለም ጀሀነም የምትገባው። ስትበላሻ አይቶ ዝም ያሉ ወላጆችም ታላቅ ወንድምም ኃላፊነት ያለበት ሁሉ አብሮ ጀሀነም እንደሚወርድ ተነግሯል። ስለዚህ አማና አደራ መጠበቅ አንዱ ጀነት መግቢያ ሰበብ ነው። በየመስሪያ ቤቱ ያሉ የህዝብ አገልጋዮች አማናቸውን በአግባቡ ጠብቀው ከተወጡ፣ የስራ ሰዓትን ካከበሩ፣ ለህዝብ ለሀገር ይበጃል ተብሎ የተቀመጠን አሰራር ጠብቀው ከሰሩ፣ ህዝብን ካገለገሉ፣ ሀገርን ካለሙ፣ በሄዱበት ሁሉ የሙስሊም ተምሳሌት ከሆኑ አማናቸውን ጠብቀዋል። አማናን መጠበቅ የጀነት መንገድ ነው። ዲንን ዱንያን ያስተካክላል። በህይወት ደስተኛ እንዲሆኑ ያደርጋል። በተቃራኒው ደግሞ አታላይነት፣ ከሃዲነት፣ አስመሳይነት ግለሰቡም ውስጡ ሰላም እንዳይሰማው ሁሌ እንዲፈራ፣ እንዲሸበር፣ ወንጀሌን ማን አወቀብኝ ብሎ እንዲፈራ ያደርጋል። አኼራ ላይ ደግሞ ያለው ቅጣት ከዚህ የከፋ ነው። አራተኛው ጀነት መግቢያ ሰበብ ወሕፈዙ ፍሩጀኩም አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ብልታችሁን ጠብቁ ከዝሙት ውጪ ካሉ ሌሎችም አላህ ባልፈቀደው መንገድ ስሜትን ሰዎች ከሚያረኩበት መንገድ ሁሉ ብልታችሁን ጠብቋል። ይሄ አላህን የሚፈሩ የሙእሚኖች የሙፍሊሖች አንዱ መገለጫ ነው። ሱረቱል ሙእሚኑን ላይ ቀድ አፍለሐል ሙእሚኑን ብሎ አላህ ተባረከ ወተዓላ አማኞች በእርግጥም ዳኑ፣ እድለኛ ሆኑ፣ ስኬታማ ሆኑ ብሎ ነግሮ የአማኞችን መገለጫ ሲነግረን ብልታቸውን የሚጠብቁ፣ ሶላታቸውን አሳምረው የሚሰግዱ፣ ዘካን የሚሰጡ ብሎ መገለጫቸውን ነግሮናል። ብልትን መጠበቅ በዱንያ ላይም የራስን ጤንነት መጠበቅ ነው። የሀገርን የሕዝብን ጤንነት መጠበቅ ነው። ሀገርን ንጹህ የተከበረ ማድረግ ነው። በተቃራኒው ደግሞ ወንድም ይሁን ሴት ብልትን አለመጠበቅ የአላህን ተባረከ ወተዓላ በላ ያመጣል። የተለያዩ በሽታዎችን ያመጣል። ከዛ በፊትም ደግሞ አኼራ ላይ ያዋርዳል። ነቢዩ ሰለላሁ ዐለይሂ ወሰለም በብዛት ሰዎችን ጀሀነም የሚያስገባው አፍና ብልት ነው ብለዋል። አፉን የማይጠብቅ ሰው ካፉ የሚወጣውን ቃል ማይመዝን፣ ማይጠብቅ፣ የሚበላውን ማይጠብቅ፣ በተቃራኒው እንደዚሁ ደግሞ በተጨማሪ ብልቱን የማይጠብቅ ሰው ጀሀነም እንደሚገባ ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ፣ በተቃራኒው ደግሞ አፋችሁና በሁለቱ እግሮቻችሁ መሀል ያለ ብልታችሁን ጠብቁ ጀነት ትገባላችሁ ብለዋል። ባለንበት ዘመን የዝሙት ሰበቦች በዝተዋል። በሮች ተከፋፍተዋል። ባለትዳሩም ባለትዳር ያልሆነውም ሲልከሰከስ ሲነጃጀስ የሚታይበት ዘመን ላይ ደርሰናል እና ጀነት መግባት የፈለገ ነቢዩ ዓለይሂ ሰላቱ ወሰላም በወሰዱት ኃላፊነት መሰረት ጀነት መግባት የፈለገ ብልቱን ከዝሙትና ከሌሎችም ከዝሙት ተመሳሳይ ተግባሮች መራቅ፣ መጠበቅ፣ ወደዛ የሚያዳርሱ ነገሮችንም መራቅ ያስፈልጋል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه، والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، አምስተኛው ጀነት ለመግባት ነቢዩ ዓለይሂ ሰላቱ ወሰላም ጠብቁት ያሉት غضوا أبصاركم፣ እይታችሁን ሰበር አድርጉ፣ ያልተፈቀደን አትዩ አሉ። አላህ ተባረከ ወተዓላ በተከበረው ቃሉ قل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم إن الله خبير بما يصنعون ብሏል። አንተ ነቢያችን ሆይ ለአማኞች ንገራቸው፣ ለወንድም ለሴትም አይኖቻቸውን ሰበር ያድርጉ፣ ብልታቸውንም ይጠብቁ፣ ይህ ለእነሱ የተሻለ ነው። አላህ ተባረከ ወተዓላ የምታደርጉትን ሁሉ ጠንቅቆ ያውቃል። ከሰው ብትደበቁ ከአላህ አትደበቁም ብለዋል። ጀነት ለመግባት መሟላት ካለባቸው ነገሮች አንዱ አይንን ሰበር ማድረግ ነው። አይንን ሰበር ማድረግ የኢማንን ጣዕም እንዲያጣጥሙ ያደርጋል። ልብ በኢማን እንዲደምቅ ያደርጋል። ልብ ለኸይር ስራ እንዲነሳሳ ያግዛል። በተቃራኒው ደግሞ አይንን ለቀቅ ማድረግ የኢማንን ጥፍጥና እንዲያጡ ሰበብ ይሆናል። ለልብ መልካም ስራ ይከብደዋል። ለልብ ወንጀል ይቀለዋል። ልብ ይታወራል። ልብ ይሞታል። አይን መጥፎን ነገር ማየት ካዘወተረ ልብ አይን ያየውን መጥፎ ነገር ሐራም ደግሞ ደጋግሞ እያሰበ አካላት ወደዛ ይገሰግሳሉ። የተከለከለ እይታ ከሸይጣን የሆነ ቀስት ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ያልተፈቀደን እይታ በአካልም ይሁን ተቃራኒ ጾታ ማየት፣ ዘመን በወለደው በሚዲያም ይሁን በስልክም ይሁን በኮምፒውተር በቴሌቪዥን አላህ የከለከለውን ማየት ከሸይጣን መርዝ የተቀባ ቀስት ነው ተብሏል። አላህ የከለከለውን እይታ ባዩ ቁጥር ልብ ላይ ሸይጣን መርዝ የቀባውን ቀስት እየሰካ ነው። ልብን በሚያደርቅ፣ በሚገድል፣ ኢማኑን በሚያጠፋ መርዝ በተቀባ ጦር ደግሞ ደጋግሞ እንዲወጋው መፍቀድ ነው። ሙእምን ወደፊት ለፊት እያየ ሄዶ መጥፎ ነገር ማይቻል ነገር ከገጠመው አይኑን ዝቅ እንዲያደርግ፣ አይኑን ከደን እንዲያደርግ አላህ ተባረከ ወተዓላ አዟል። አንዴ ድንገት ማየት ሊገጥምህ ይችላል። ሁለተኛ ግን መልሶ አጣርቶ ማየት ለአንተ አይፈቀድልህም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ዱንያ ላይ አይንን መልቀቅ፣ ማይፈቀደውን ማየት ልብ እንዲታወር ያደርጋል። ሙእምን የሆነ ሰው አኼራ ላይ ጀነት ላይ አላህን ማየት የሚመኝ የሚናፍቅ ለዚህ የሚጓጓ ሰው በአይኑ ሐራም ማየት አይገባውም። እንዴት ተብሎ ሐራም በታየበት አይን የተከበረውን አላህን ተባረከ ወተዓላ ለማየት ተስፋ ይደረጋል? ሁለቱ አብረው አይሄዱም። ዱንያ ላይ ያለ ጊዜያዊ ደስታ አታሎን ሸንግሎን የአኼራውን የጀነት ሰዎች ሁሉ የሚጓጉለትን የአላህን ፊት ከማየት እንቅፋት የሚሆንን መጥፎ እይታ ከማየት ልንታቀብ ይገባናል። አላህ ለአይኖች ክዳን ያደረገላቸው የሚፈቀደውና ማይፈቀደውን ለይተን እንድናይ ነው። የሚፈቀደውን ነገር አይናችን ገልጠን እናያለን። ማይፈቀድ ነገር ሲገጥምን ደግሞ አይናችንን ዝቅ እናደርጋለን። በተለይ ባለንበት ዘመን ሁሉም ሰው ኪሱ ላይ በያዘው ስልክ ምክንያት፣ ቦርሳው ላይ ባለ ኮምፒውተር ምክንያት በአይኑ አላህ የሚጠላውን ነገር አይቶ ከጀነት ተባሮ ጀሀነም ሊገባ ይችላል። በስልኩ ምክንያት፣ በኮምፒውተሩ ምክንያት፣ ቤቱ ላይ በተገጠመ ዘመናዊ ቴሌቪዥን አማካኝነት ጀነትን እንዳናጣ አይናችንን ሰበር ልናደርግ ይገባናል። የደም እንባ ከማልቀስ በፊት ዱንያ ላይ።